ሰላም ጤና ይስጥልን። ውድና እየተከበራችሁ የወርቅዬ ቤተሰቦች እንዴት ናችሁ? አማን ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ሰላማችሁ የበዛ ይሁንላችሁ። እኔ ዛሬ የዚች ጉዳይ ደግሞ የመጣው ምክንያት የራሷ ህይወት አበላሽታ የሰው ህይወት ስታበላሽ አይደብርም? ይደብራል። የራሷ ህይወት አፍርሳ፣ የራሷ ህይወት ተበላሽቶ፣ የራሷ ህይወት አጨልማ የሰው ህይወት ስታጨልም ሰት በጣም ነው የሚያስጠላ፣ በጣም ነው የሚደበረው። ልጁ ሳያይ ካሜራ ደቅና፣ ልጁ ሳያይ ቪዲዮ ሰርታ፣ ልጁ ሳያይ ፖስታ በኋላ ዩቲዩብ ላይም ሆነ ቲክቶክ ላይም ሆነ ልጁ ማይሆን ማይሆን comment አይቷል። ማይሆን ማይሆን ቃላት ሰምቷል። ደግሞ የእሷ ታሪክ ሀ እስከ ፈ ሰምቶ እኔ ከአንቺ ጋራ ዩቲዩብ ላይም ሆነ ቲክቶክ ላይም ሆነ መስራት አልፈልግም ብሏል። Okay፣ እሱ ይበል። ሁለተኛ ደግሞ ጓደኝነትን የማትፈልገው የቪዲዮ መስራት የማትፈልገው ብላ መጠየቋ ገረማኝ። ቆይ ለምን እስከ መቼ ነው ቆይ የሰው ወንድ የሰው ትዳር የራስሽ ትዳር በጥብጠሽ የራስሽ ህይወት አበላሽተሽ የራስሽ ህይወት አጨልመሽ የሰው ህይወት ልታስጨልሚና የሰው ህይወት ልታበላሽ ስትሄጂ አይደብርሽም? በእውነት አይደብርሽም? ግን አይጸጽትሽም? የራስሽ መጀመሪያ አስተካክለሽ ኖሮ የሰውም ታስተካክለሽ እንላለን። የራስሽ ህይወት ውስጥ ቆሻሻ ውስጥ ጥለሽ የማጸነ የለመነ ያለቀሰ በንቺ ምክንያት ይሄ ልጅ ታሞ ሰው ሊሆን ሰው ሰዓት እሱ ከሚመጣ ጓደኞቹ ሁሉም ወቅሰሽ አጠፋችው። ዓይንሽ ይጥፋ መድኃኒዓለም ሁለት ብርሃንሽ ያጥፋውና እሱ ከሚመጣ ጓደኞቹ ሄደሽ ወቅሰሽ ለምን ከእሱ ጋር ቪዲዮ ሰራችሁ? የኔ ስም ለምን ታጠፋላችሁ? ለምን የኔ ስም ለምን ታነሳላችሁ? ብለሽ ከእሱ ጋር በስነ ስርዓት የሚሰራው ያስቡ ልጆቹ ከለከለሻቸው። ዓይንሽ ይጥፋ መድኃኒዓለም ዓይንሽ ጥፍት ያርግሽ። ከአንቺ ጀርባ ላይ ለቅሶና ሀዘንሽ አይጥፋሽ። አሜን በዩ። ኤፍሬም በስነ ስርዓት ከፑ ጋራ ቪዲዮ ሊሰራ ነበረ። ሙባረክ ሊሰራ ነበረ። ሌሎቹ ሌሎቹ ሊሰሩ ነበረ። ልጁ ጋራ ስራ እንዳይሰሩ ሰው እንዳይሆን ብለሽ ነው የከለከለሽው። አንቺ ለሱ ተንኮል ታስበል፣ ፈጣሪ ደግሞ ለአንቺ ደግሞ የባስ ደግሞ ተንኮል ያስብሻል ማለት ነው። አንቺ አውሬ ነቃዝ ማለት ነው። ገና መቼ አለቀሰሽ? ገና ታልቅሻለሽ። ገና ገና መቼ ታለቅሽ? ገና ታለቅሻለሽ። ሁለተኛ ደግሞ ቪዲዮን የማትፈልገው ሙሉ ጓደኝነት ነው የማትፈልገው የምትይው ልጁ እኮ ባለትዳር እኮ ነው የኔ እናት። ልጁ እኮ ባለትዳር ነው። ልጁ እኮ ወጣት ፍንዳት አይደል። ልጁ እኮ ባለትዳር ነው። የልጅ አባት ነው። የአንድ ልጅ አባት ነው። ልጁ ባለትዳር ነው። ሁለተኛ ደግሞ ያንቺ ገመና የሰማ ሰው ከአንቺ ጋር ቪዲዮ ይሰራል እንዴ? ያንቺ ጉድ የሰማ ሰው፣ ያንቺ ቆሻሽነት የሰማ ሰው፣ ያንቺ ቅሌትነት የሰማ ሰው ልጅ እናት ሆነሽ ልጅ ወልደሽ ልጅ ጥለሽ ትዳሩን ፈተሽ ከማንም ጋር የምትዘልል ሴትዮዋ ምን አይነት ሰዋ ነው ከአንቺ ጋር ጓደኝነት የሚፈልገው? ያበደ ሰው ካልሆነ በስተቀር፣ ያበደ ሰውና ያልቀወሰ ሰው ካልሆነ በስተቀር፣ ያበደ ሰውና ያልቀወሰ ሰው ካልሆነ በስተቀር ከአንቺ ጋር በፍጹም ቪዲዮም አይሰሩም፣ ጓደኝነቱም አያስፈልግም። ለምን? ቆሻሻ ስለሆነሽ ማለት ነው። ቆሻሻ ስለሆነሽ፣ አስመሳይ ስለሆነሽ፣ መርዝ ስለሆነሽ፣ ክብር ቢስ ስለሆነሽ፣ ወራዳ ስለሆነሽ። ስለዚህ የሚመጣ ወንድ ሁሉ ወደ እኔ ጋር ይተኛሉ ወይ፣ የሚመጣ ወንድ ሁሉ ለእኔ ይሆናል ወይ ብለሽ ልመናው ትደሽ መጀመሪያ ዝም ብለሽ ትዳር እንደተፋታሽ ሴት ቁጭ ብለሽ ገለሞትነትሽ ብትሰሪ ይሻልሻል። አንቺ ቆሻሻ ማለት ነው። የሰው ትዳር በጥጠሽ፣ የራስ ትዳር በጥጠሽ እንዴት ነው የምትዘልቂው? ደግሞ የሰው ወንድ ምን ብለሽ ነው የምትለምኝ? ከንተ እንደዚህ አልጠበቅኩም፣ ከንተ እንደዚህ አልሆንኩም፣ ምን ብለሽ ነው የምትለምኝ? ነውር አይደለ እንዴ? ልጁ እኮ ባለትዳር ነው። ልጁ እኮ ትዳር ያለ ሰው ነው። ልጁ እኮ ህይወት ያለ ሰው ነው። የሰው ህይወት ለምንድን ነው የምታበላሽ? የራስሽ ህይወት አበላሽ፣ የራስሽ ህይወት አጨላመሽ። ዛሬ ደግሞ ልጁ ቪዲዮ የሚለቀው ቀን ወረፍ ቀኑን ጠብቀሽ እሱ የሚለቀው ቀን ቪዲዮ ለቀቀሽው። አንቺ ቡዳ ማለት ነው። መድኃኒት የሌለሽ ቡዳ፣ መድኃኒት የሌለሽ ቡዳ፣ ሕክምና የሌለ ቡዳ። ልጁ ቪዲዮ የሚለቀው ቀን ዛሬ ቪዲዮ ለቀሽው። አንቺ አውሬ ማለት ነው። አንቺ ለእናትሽ ማትሆን ቆሻሻ፣ የወለደች ልጅሽ ማትሆን ቆሻሻ፣ አንቺ ሴተኛ አዳሪ፣ ለሆድ ብለሽ ያገኘው ወንድ ሁሉ ጋር ስትጋድሚ፣ ለሆድ ብለሽ ያገኘው ወንድ ሁሉ ጋር ስታላላቺ፣ እየተደገፈሽ ያቀፈሽ ከማንም ጋር ስትጨማለቅ ጨምላቃ የተጨማለቀ ሰውነት ይዘሽ፣ የረከሰ ሰውነት ይዘሽ።
የበከተ ሰውነት ይዘሽ፣ የበከተ ጭንቅላት ይዘሽ ሚዲያ ላይ ስትጨማለቅ አይደብርሽም? አይስጠልሽም? ነገ እኮ ልጅ እኮ ታድጋለች እኮ፣ ነገ እኮ ልጅ እኮ ታድጋለች እኮ። አድጋ እኮ ጉድሽን ታያለች እኮ። አንቺ እርካሽ ማለት ነው። አንቺ የዘቀጨ ዝቃጭ ማለት ነው። አንቺ ወራዳ ክብር ቢስ ማለት ነው። በጣም ነው የምታስጠይ። በጣም ጌታም በጣም ነው የምታስጠይ። በህይወት ዘመን ሰው እንደዚህ ተናግረም አላውቅም፣ ግን በጣም ለወንድ ልጅ ልመና ይሄን ያህል ወንድ ልጅ የሚያስለምን ምክንያቱ ምንድን ነው? አንድ ሰው አልፈልግም ካለ በቃ stop፣ አልፈልግም አልፈልግም። እስከ መቼ ነው አንቺና ያቺ ቆሻሻ ለምናችሁ የምትኖሩት? ልመናችሁ አይሰለችም? ልመናችሁ አይሰለችም? ያልታጠፈ ፊት ይዛችሁ መታችሁ እዚህ ጋር ልመናችሁ አይሰለችም? ያልተታጠበ ፊትና ያልተቦረሸ ጥርስ ይዛችሁ መጣችሁ፣ ያልተቀባ ከንፈር ይዛችሁ መጣችሁ፣ የዝንጀሮ ከንፈር መስለ የዝንጀሮ ፊት መስለ መጣችሁ። ባለትዳር ወንድ ጋር ስትዘላዘሉና ልትስላላላሱ አይደብርም? አያስጠላም? ነገ ህይወት የለሽም። ነገ ህይወት አትያዥም። አረ አንቺን ነገሩ ከአንቺ ጋር ምን ህይወት ይይዛል? ምን አይነት ሰው ነው? ካልሆነ ያበደ ካልሆነ በስተቀር ከአንቺ ጋር ማንም ሰው ህይወት አይይዝም። ቆሻሻ ሴተኛ አዳሪ እች።
እሱ ነበረ ማለት በእንደዚህ አይነት ሁኔታ ላልነግርሽ ነበር የኔ ሀሳብ የነበረው። በእንደዚህ አይነት መንገድ አልነበረም እኔ ሀሳብ የነበረው ምናምን፣ ግን በቃ ምንም ማድረግ አልችልም። Sorry በጣም።
Life አበላሽቼ እኔ የምጠቀመው ነገር የለም ነው። አንተ ምቾት የሚሰጥህ ነገር ማድረግ ትችላለህ። ግን በዚህ ልክ ደግሞ ባትነግረኝ በጣም ደስ ይለኝ ነበር የምር።
እሱን እያስደበርኩ ደግሞ አንቺ ጋር ምንም ነገር መቀጠል አልችልም። ስለዛ በቃ እኔ እንደዚህ አግኝቼ ይቅርታ ልልሽ ስለፈለግኩ ነው። አንቺን፣ ቤተሰቦችሽን፣ ሁላችሁም ይቅርታ ማለት ስለፈለግኩ ነው ይቅርታ ልልሽ እዚህ ላይ ቀጠርኩሽ።
ከኔ ጋር አለመቀጠል ከፈለግ ማለት ጓደኝነቱን ነው ወይስ ቪዲዮውን ነው? ጭራሽ
እዩት እንግዲህ።
ምንድን ነው ሀሳብ? ግልጽ አድርግልኝ። አይ አሁን እያወራን ስለሆነ ትክክል እንትን ብትለኝ ችግር የለም።
ሁለቱንም።
እኔ ብቻ የምደሰትበትን ነገር አንተ የማትደሰትበትን ነገር እየተደረገ ከሆነ የራስ ወዳድ ነኝ። ገባ? ያ ነገር ደግሞ እንዲፈጠር አልፈልግም።
ማማከር ነበረብሽ ምናምን እና ግን እኔ አላማከርሽኝም። የዛን ሰዓት እንኳን ካሜራ እንደዚህ እንደዚህ አድርጌ የምጠብቀው ብትይኝ ይሻል ነበር። ከመጣ በኋላ ነው ቪዲዮ ያየሁት ነው። አዎ ጌታ ያስደብረኝ። እኔ ሳታሳውቂ ነው። እኔ ምንም የማውቀው ነገር የለኝም ነበር እና ማለት በቃ ሳላስበው ነው ካሜራ ምናምን ደቅነሽ ምናምን ያገኘሁሽ። Plus በቃ እኔ ምንም አልፈልግም ነበር እንደዚህ አይነት ነገር ምናምን።
ብቻ እኔ እናንተ ጋር ያለው ቅርበት እንደዚህ አልመሰለኝም ነበር። ማለት ለካ አንተ ጋር ብዙ ርቀት አለ፣ ብዙ ክፍተት አለ። እኔ እናንተ ጋር እኔ እንደማስበው አይደለም አንተ የምታስበው። በቃ እኔ ልሂድ።
በቃ እንደዚህ ናቸው የምትይኝ፣ እንደዚህ ናቸው የምትይኝ። እሺ ቻው። ከአሁን እዚህ ደረጃ ደርሰናል። ትንሽ የተወሰነም ጊዜ ቢሆን ተላምደናል ምናምን ብዙ ነገሮች ሰርተናል። ከዚህ በኋላ support አረጋታለሁ። ጎን ላይ በሚያስፈልጋት ነገር በሙሉ support አረጋታለሁ። ትለያለች። ጥሩ ልጅ ናት። ጥሩ አሳቢ ልጅ ናት እና ለሷ።